ሰላም ጤና ይስጥልን ውድ ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ፈቅዶ እድሜን ጨምሮልን የው ነግቶ ዛሬ ለዛሬዋ ብርሃን አበቃን ማለት ነው። ምሕረቱ በዝቶልን። እንዴት ናችሁ? ሌሎች ተኝተው መንቃት ያልቻሉ አሉ። መንቃት እየፈለጉ፣ መነሳት እየፈለጉ፣ ተነስቶ የዛሬዋን ብርሃን ማየት እየፈለጉ ግን ያልቻሉ አሉ። እኛ ደግሞ እግዚአብሔር ፈቅዶ ወዶ ምሕረቱ በዝቶልን የዛሬዋንን ብርሃን እንድናይ ያደረገን ክብር ሁሉ ለሱ ይሁን። ጠዋት ነው እኛ ጋር አሁን እና በሚገርም ሁኔታ ፀሐዩን እያየው አንድ ነገር አሰብኩኝ። እግዚአብሔር አያልቅበትም እኮ በእውነት፣ እግዚአብሔር ምሕረቱ አያልቅበት። በእውነት ለምህረት እኮ ለይቅርታ ቅርብ የሆነን አምላክ ዛሬ ፈቅዶ እንድናደር፣ ብዙ የሚጎዱ ነገሮች እያለ ግን እግዚአብሔር ምሕረቱ በዝቶልን ጠብቆ ዛሬ መድረሳችን ራሱ ትልቅ ነገር ነው። ትልቅ ነገር ነው። እዚህ ምድር ላይ እንድንኖር እግዚአብሔር እድሜን የሰጠን፣ ጊዜ የሰጠን እግዚአብሔር ዓላማ አለው ለሁሉም ነገር። ድንገት የሆነ ነገር የለም። በእግዚአብሔር ፊት ዘንድ ድንገት የሚባል ነገር የለም። ሁሉም በእቅድ ነው እግዚአብሔር የሚያደርገው ነገር ሁሉ ማለት ነው። በዚች ምድር ላይ ስንኖር ግን ይሄ ውብ እና ድንቅ አድርጎ እግዚአብሔር የሰጠንን ቀን እንዴት እየሆንን ነው የምንውለው? እንዴት ነው እየዋልን ያለ ነው? እንዴት ነው እየተጠቀምን ያለ ነው? እግዚአብሔርን እያመሰገንን እሱን እያሰብን ነው? በምትሄዱት መንገድ ሁሉ ይላል ባይብላችን መጽሐፍ ቅዱስ ሲናገር፣ በመንገድ ላይ በምትሄዱበት ሁሉ፣ በምትቀመጡበት ሁሉ፣ ከሰዎች ጋር በምታወሩበት ሁሉ፣ በመንገዳችሁ ሁሉ ስለ እግዚአብሔር ተጨዋወቱ ይላል። በነገር መሀል ሁሉ ስለ እሱ ቸርነት ማውራትና ማመስገን እንዳትረሱ። ሁሉ የሆነው ከሱ ስለሆነ፣ ቆመን መሄዳችን ራሱ ከሱ ቸርነት ስለሆነ፣ እድሜ የሰጠን እግዚአብሔር ስለ እሱ እንድናወራ፣ እሱን እንድናመሰግን፣ ፍጥረት ሁሉ የተፈጠረው እግዚአብሔርን እንዲያመሰግን ነው። እግዚአብሔርን እንዲያመሰግን ነው እና ባለን አጋጣሚ ሁሉ ስለ እግዚአብሔር ማውራታችንን እንዳንረሳ። ለምን? የመኖራችን ምስጢር ራሱ የእሱ ቸርነት ስለሆነ፣ የእሱ ከምሕረቱ ብዛት ስለሆነ አትርሱ፣ ስለ እግዚአብሔር ማውራት ማለት ነው። ብዙ የምናውቃቸው ሰዎች ጎረቤታችን ሊሆኑ ይችላሉ። አብረን ያደግን የሰፈር ሰው ሊሆን ይችላል። ብዙዎች አብረን የነበርን ሰዎች ዛሬ የሉ አይደለ? ዛሬ የሉ። እኛ ደግሞ እግዚአብሔር ፈቅዶና ወዶ እድሜ ጨምሮልን አለን ዛሬ አይደለም። ይሄ የሆነው እኮ እኛ ጥሩ ሆነን አይደለም። እኛ መልካም ሰው ሆነን አይደለም። ከሱ ቸርነት የተነሳ ነው። ከእግዚአብሔር ምሕረት የተነሳ ነው። ከእግዚአብሔር ቸርነት የተነሳ ነው እድሜን የጨመረልን። እግዚአብሔር የተመሰገነ ይሁንና አንዱ ለአንዱ እንዲኖር ነው እግዚአብሔር እንጂ ራሳችንን ብቻ አይደለም። ምን ያለንን ሀሳብም ይሁን በጉልበትም ይሁን በእውቀትም ይሁን ባለን ነገር መረዳዳት፣ መረዳዳት፣ የእግዚአብሔርን ቃል መማማር፣ ያ ነው መልካም። ለዛ ነው እንጂ ዝም ብለን በከንቱ ኖረን በከንቱ እንድናልፍ አይደለም የእግዚአብሔር ሀሳብ። በከንቱ ኖረን በከንቱ ማለፍ አይደለም የእግዚአብሔር ሀሳብ። እግዚአብሔር የተመሰገነ ይሁን። እድሜና ጊዜን የሰጠንና እግዚአብሔርን እናመሰግናለን። ክብር ሁሉ ለሱ ይሁን። መልካም ቀን ይሁንላችሁ። ተባረኩ። እኛ ጋር ጠዋት ስለሆነ ነው። ሰላም ዋሉ።